በየጎጆው ጭስ ይስተዋላል፣ በየሰው ፊት ተስፋ ይነበባል፣ በየቤቱም የሚመጥነው ደስታና ተድላ ይኖራል። ምክንያቱም ዕለቱ ዓመተ በዓል ነው።
እንኳን አደረሳችሁ። እንኳን አብሮ አደረሰን።
በዚህ ቤት ውስጥም የሚመጥነው ደስታና ተድላ ስለመኖሩ በእርግጠኝነት መናገር ይቻላል። ይህ ማዕከል በአንድ ወቅት በሆነ አጋጣሚ ጎጇቸው ዘመም ያለ ሌማታቸውም የጎደለ ዜጎችና የሀገር ባለውለታዎች ቢያንስ በቀን ሁለት ጊዜ የሚመገቡበት ቦታ ሲሆን ዓመተ በዓልንም እንዲህ በደስታ ያሳልፋሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው? እንዴት እያለፈ ነው?
ቆንጆ ነው በዓል፣ ቆንጆ ነው፣ ደስ ይላል። የከፋኝን ያህል ዘንድሮ ተደስቼበታለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓል አሪፍ ነው።
አሪፍ ነው።
እንዴት እያለፈ ነው ገና?
ገና ጥሩ ነው። በጣም እያከበር ነው።
እንዴት ነው በዓል?
በዓል አሪፍ ነው።
እንዴት እያለፈ ነው?
በጣም እድሜ ለእናታችን፣ እድሜ ለመንግስታችን።
እናታችን የሚሏት ማንን ነው?
አዳነች አቤቤ፣ አዳነች አቤቤ። ይኸው ሁሌ አመት በዓል ሲደርስ ደስ ብለን ለብሰን መጥተን እንበላለን። አመት በዓል ሳይኖርም ሁለት እንጀራም ይሁን ሳካ አነሳ ሶስት እንጀራም ይዤ እገባለሁ።
የተለያዩ መንግስታዊ ተቋማትና ድርጅቶች በቦሌ ክፍለ ከተማ በሚገኘው ቁጥር 2 የተስፋ ብርሃን የምገባ ማዕከልና በልደታ ክፍለ ከተማ በሚገኘው ቁጥር 4 የምገባ ማዕከል ተገኝተው የገና በዓልን በድምቀት አክብረዋል። በዓልን አብሮ ማክበርና መተጋገዝ የከተማዋ ነዋሪዎች፣ የባለ ሀብቶችና የተቋማት መገለጫ እየሆነ ስለመምጣቱም የልደታና የቦሌ ክፍለ ከተማ ዋና ስራ አስፈጻሚዎች ተናግረዋል።
በዓላት በመጡ ቁጥር በሀገር ውስጥም በውጭም ያሉ ወገኖች አቅመ ደካማ የሆኑ ወገኖችን የመረዳዳት ባህሉ እየተጠናከረ የመጣበት ነው። አንዱ ለአንዱ መድኃኒት እየሆነ ያለበት ነው።
ይሄ ለአንድ ቀን የሚሰራ ሳይሆን በቀጣይነት ዘለቄታነት ባለው ባህል እያደረግን ትናንትና የነበሩንን ጥሩ እሴቶች እያጎለበትን እያጠነከርን መተሳሰብ፣ አብሮነት፣ አንድነት፣ አብሮ መቆም፣ አብሮ መተባበር የሚለውን እያጠነከርን የምንሄድ ይሆናል።
በከተማ የሚከናወነው ማዕድ የማጋራት መርሃ ግብር እርዳታ ሳይሆን የአብሮነትና የመተሳሰብ መገለጫ ስለመሆኑ በቦሌ ክፍለ ከተማ ቁጥር 2 የምገባ ማዕከል ተገኝተው በዓልን ያከበሩት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ ተናግረዋል።
ይሄ የሚደረገው ድጋፍ እርዳታ አይደለም። ማዕድ የምናጋራው በእርዳታ ስሜት አይደለም። የከተማ አስተዳደሩ ያለውን ፍቅር፣ አብሮነት፣ ትብብር ከህዝቡ ተቀብሎ ለህዝቡ የመስጠት የአብሮነትና የትብብር መገለጫ እንጂ ድህነትን የማስፋፋት አይደለም።
በምክትል ከንቲባ ማዕረግ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር በልደታ ቁጥር 4 የተስፋ ብርሃን የምገባ ማዕከል ተገኝተው በዓልን አክብረዋል። በከተማ አስተዳደሩ ተቋማዊ መልክ ይዞ እየጎለበት የመጣው በዓልን በጋራ የማሳለፍ እሴት በቀጣይም ተጠናክሮ እንደሚቀጥል ዶክተር ጀማሉ ተናግረዋል።
በየክፍለ ከተማው በየወረዳው በማዕከል ደረጃ ጭምር ማዕድ የማጋራት፣ ለበዓል የሚሆኑ ግብዓቶችን በስጦታ የማበርከት ስራ ቀጣይነት ባለው መልኩ እየተከናወነ ነው። እንዲህ አይነት ስራዎች በአመራሩና በህዝቡ መካከል፣ በመንግስትና በህዝቡ መካከል ይበልጥ መቀራረብ እንዲፈጠር፣ በህዝቡ መካከልም እህትማማችነት፣ ወንድማማችነት፣ አብሮነት፣ አንድነት ይበልጥ እንዲጎለብት የሚያደርግ ስለሆነ በቀጣይም ተጠናክሮ የሚቀጥል ነው።